የአሸንዳ በዓል ታሪካዊ፣ ሃይማኖታዊ ዳራና አከባበሩ። የአሸንዳ በዓልና መንፈሳዊ ይዘቱ ከጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ በኋላ በመላው ዓለም የክርስትና እምነት በሐዋርያቱ መሰበክ ከጀመረበት ጊዜ ጀምሮ በኢትዮጵያ አገራችን የክርስትና እምነት ተሰብኳል። በተለይም በሀገራችን የሰሜኑ ክፍል ሕዝበ ክርስቲያኑ ለረዥም ዘመናት ሥርዓተ አምልኮ ሲፈጽሙባቸው እንደነበሩና አሁንም አገልግሎት እየሰጡ እንደሆነ በአካባቢው የሚገኙ በርካታ ጥንታዊ አብያተ ክርስቲያናትና መንፈሳዊ ቁሶች ያስረዳሉ። እነዚህም የሚዳሰሱና የማይዳሰሱ መንፈሳዊ ቅርሶች ናቸው። ከማይዳሰሱ መንፈሳዊ ቅርሶች መካከል የተለያዩ መንፈሳዊ በዓላት የሚከበሩበት ሥርዓት አንዱ ነው። በትግራይና በአማራ ክልል ከሚከበሩ በዓላት መካከልም የአሸንዳ፣ የሻደይ፣ የምስጋና ወይም ጨዋታ አንዱ ሲሆን ልጃገረዶች ባማረ ልብስ ደምቀው አሸንድዬ በሚባል ቄጤማ ጉንጉን ወገባቸውን አስረው የሚያከብሩት ነው። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታዊ ይዘት አለው። በዓሉ ከነሐሴ 16 ጀምሮ እስከ ነሐሴ 21 ቀን ድረስ ይከበራል። ይህ በዓል በዋግኽምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ አካባቢ ሶለል፣ በአክሱም አካባቢ ደግሞ አይነዋሪ እየተባለ ይጠራል። የሻደይ በዓል ከኦርቶዶክስ ተዋሕዶ እምነት ጋር እየተያያዘ የመጣ ሲሆን አጀማመሩ መጽሐፍ ቅዱሳዊ መነሻ አለው። ከእነዚህም መካከል የአዳም ከገነት መባረር፣ የኖህ ዘመን የጥፋት ውሃ፣ ከዘመን መለወጫ፣ ከመጥምቀ መለኮት ቅዱስ ዮሐንስ አንገት መቆረጥ፣ የእመቤታችን ቅድስት ድንግል ማርያም ትንሣኤ ፍልሰታ እና ከመስፍኑ የዮፍታሔ ልጅ ታሪክ ጋር በማስተሳሰር የሚያስቀምጡት ሲሆን በማኅበረሰቡ አባቶችና ሊቃውንቱ ዘንድ ጎልቶ የሚነገረውና የሚተረከው ግን የእመቤታችን ቅድስት ድንግል ማርያም ትንሣኤ ፍልሰታ በዓልን መሠረት ያደረገ ነው። አባታችን አዳም በገነት ሳለ ሕግ በመተላለፉ ጸጋ እግዚአብሔር ርቆት ዕርቃኑን በሆነ ጊዜ አካሉን ለመሸፈን ቅጠል መጠቀሙን ለማሰብ ያቺ አዳምና ሔዋን ክብራቸውን ተገፈው ከገነት የተባረሩበትን ዕለት በማሰብ በወቅቱ ያገለደሙትን ቅጠል በምልክትነት በመውሰድ የሻደይ ቅጠልን በገመድ ላይ ጎንጉነው በወገባቸው አገልድመው አዳምና ሔዋን ከገነት ከመውጣታቸው በፊት ግብረ ሥጋ ግንኙነት ያልጀመሩ ደናግላን ስለነበሩ ያንን በመከተልና በምሳሌነት በመውሰድ ያላገቡ የአገው ልጃገረዶች ተሰባስበው ያችን ዕለት ወይም ቀን መታሰቢያነት ለመቁጠር ወይም ለማዘከር የሻደይ ጨዋታን መጫወት ወይም ማክበር እንደጀመሩ ይናገራሉ። ከኖህ ዘመን ታሪክ ጋር ያለው ግንኙነት ደግሞ ከጥፋት ውሃ በኋላ ውሃው የመጉደሉን ምልክት እርግብ ለኖህ የለመለመ የወይራ ቅጠል ይዛ በመምጣት በምድር ሰላም እንደሆነ የምሥራች አብስራለች። ከዚሁ ጋር በተገናኘ በዓሉን ያንን ለምለም ቅጠል ወገባቸው ላይ በማሰር ከጨለማ ወደ ብርሃን ተሸጋገርን ሲሉ ማክበር እንደጀመሩ ከታሪኩ ጋር አያይዘው ያስቀምጡታል። ከመስፍኑ የዮፍታሔ ታሪክ ጋርም ቢሆን የሻደይ በዓል እንዴት ግንኙነት እንዳለው ሲያስቀምጡ ዮፍታሔ ወደ ጦርነት በሄደ ጊዜ በድል ከተመለሰ ለአምላኩ መሥዋዕትን ለማቅረብ ስዕለት ገብቶ ነበር። ይህም ከቤቱ ሲመለስ መጀመሪያ የሚቀበለውን እንደሚሰዋ ሲሆን በዚህ ጊዜ ያለ ወትሮዋ ልጁ እየዘፈነች ልትቀበለው ወጣች። በዚህም በጣም አዘነ። ልጁም ለአምላኩ የገባውን ስዕለት እንዳያስቀር 2 ወር ስለ ድንግልናዋ አልቅሳ ስዕለቱን እንዲፈጽም ጠይቀው ከ2 ወር በኋላ ስዕለቱን የፈጸመ ሲሆን አባቷ የገባውን ቃል ኪዳን እንዳያጥፍ ያበረታታችውንና መሥዋዕትነትን ለሀገር፣ ለሕዝብ፣ ለአባትና ለፈጣሪዋ የከፈለችውን የዮፍታሔን ልጅ በየዓመቱ ለ4 ቀናት ሙሾ በማውጣት አስበው ይውላሉ። በዚህ መሠረት በበዓሉ ላይ ከሚፈጸሙ ተግባራት ጋር አዛምደው መነሻው ከዚህ የመጽሐፍ ቅዱስ ታሪክ እንደሆነ ይናገራሉ። ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ በብርታቷ ልባችሁን አኑሩ፣ ለሚመጣው ትውልድ ትነግሩ ዘንድ። የሻደይ በዓል አጀማመርን በተመለከተ ከላይ ከተቀመጡት ታሪኮች በተጨማሪ በአካባቢው ሕዝብና በቤተ ክርስቲያን ሊቃውንቶች ዘንድ ተደጋግሞ የሚነሳው ታሪክ የእመቤታችን ቅድስት ድንግል ማርያም ትንሣኤ በዓል ሲሆን፣ ይኸውም እግዚአብሔር አምላክ ለአዳምና ለሔዋን ከ5500 ዘመን በኋላ ወደዚህ ዓለም አንድያ ልጁን ልኮ ከኀጢአት እስራት ነፃ እንደሚያወጣቸው በገባላቸው ቃል ኪዳን መሠረት አምላክ የተወለደባትና ትንቢቱ የተፈጸመባት፣ በሔዋን ስህተት ከገነት የተባረረው፣ የሰው ልጅ በእርሷ ምክንያት ከኀጢአት ባርነት ነፃ የወጣባትና ወደ ቀድሞ ቤቱ ገነት እንዲመለስ ምክንያት የሆነችው የሰው ልጅ መመኪያ የተባለች እመቤት እንደ ማንኛውም ሰው የተፈቀደላትን ዕድሜ በምድር ከኖረች በኋላ ሞተ ሥጋን እንደ ሞተች ከመጽሐፍ እንረዳለን። እመቤታችን ቅድስት ድንግል ማርያም ከዚህ በኋላ ሞትን ድል አድርጋ ከመቃብር ተነስታ ወደ ሰማይ አድርጋለች። በፍልሰታ ወቅት በዓሉ መከበሩም ለሻደይ ተጫዋቾች ተምሳሌትና የድንግልናቸው አርአያ የሚያደርጓት ድንግል ማርያም አካላዊ ሥጋዋ ከጌቴ ሰማኔ ወደ ገነት መፍለሱን እንዲሁም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ምክንያት በማድረግ በዓሉ በልጃገረዶች ዘንድ ተወዳጅ የሆነው በሔዋን ምክንያት የተዘጋው ገነት በእመቤታችን አማካኝነት በመከፈቱ ነው። መመኪያቸው ስለሆነች ልጃገረዶች በዓሉን ያከብሩታል። ድንግልናቸውንም አደራ የሚሉት ለእርሷ ነውና። ዕርገቷን መላእክት በሽብሸባና በዝማሬ ነጫጭ ልብስ ለብሰው አጅበዋት ነበር። ዕለቱን ፍስለታ ብለን የምንጠራውም ማርያም ከሞት ተነስታ ማረጓን፣ ሙስና መቃብርን አፍልሳ መነሳቷን ወይም ዕርገቷን በማሰብ ነው። ቅዱሳን ሐዋርያት እመቤታችን በነሐሴ 16 ቀን እንደ አዲስ በመላእክት ሽብሸባ፣ እልልታ፣ ዝማሬና ዝማሜ ታጅባ ከምድር ወደ ሰማይ ስታርግ እንዳዩ በታላቅ ፍስሐ ይመለከቱና በተአምራቱ ይደነቁም ነበር። ከዛን ዕለት ጀምሮ ደናግል ቅዱሳን መላእክቱን በተመለከቱት ሥርዓት መነሻነት ባህላዊ ነጫጭ ልብሶችን ለብሰው አምረውና አጊጠው የወቅቱ መታሰቢያ የሆነውን ለምለሟን ከምድር ሳሮች ሁሉ ረዘም ያለችውን የሻደይ ቅጠል በወገባቸው አስረው እንደ መላእክቱ አክናፍ ወገባቸውን ከግራ ወደ ቀኝ እያመላለሱ በማሽከርከር እያሸበሸቡ በአንደበታቸው እየዘመሩና በእጆቻቸው እያጨበጨቡ በአንድነት ተሰብስበው በፍቅርና በሐሴት ከነሐሴ 1 ቀን ጀምሮ በመጾም ጾሙ ከሚፈታበት ከዳግም ዕርገቷ ነሐሴ 16 ጸሎታቸው ተሰምቶላቸው የፈለጉትን ማየታቸውን ምክንያት በማድረግ እስከ ነሐሴ 21 ቀን ድረስ በየዓመቱ ማክበር እንደተጀመረ ይነገራል። እናቶችና እህቶች በአደባባይ ወጥተው የድንግል ማርያምን ሞትን ድል አድርጎ መነሳት፣ ትንሣኤዋንና ዕርገቷን እንደ ነጻነታቸው ቀን ቆጥረው የተለያዩ አልባሳትን በማድረግና ለበዓሉ ክብር በመስጠት ከበሮ አዘጋጅተው አሸንድዬ የተባለውን ቄጤማ በወገባቸው ታጥቀው ምስጋና በማቅረብ በዓሉን ይዘክራሉ። በዚህም መሠረት የሻደይ ጨዋታ የፍስለታ በዓል መከበር ከጀመረበት ጊዜ አንስቶ እንደተጀመረና በምዕመኑ ለረጅም ጊዜ እየተከበረ የኖረ ሃይማኖታዊ መሠረት ያለው በዓል እንደሆነ ይታመናል። የሻደይ ልጃገረዶች የቡድን አመሰራረት ደብርን መሠረት ያደረገ ነው። የሻደይ ጨዋታ በዓልን በሚያከብሩበት ጊዜ ልጃገረዶች የተለያዩ ባህላዊ አልባሳትን ለብሰው ከበሮና ለምስጋናው የሚያስፈልጉ ነገሮችን በማሟላት ተጠራርተው በመጀመሪያ ወደ አጥቢያቸው በመሄድ የቤተ ክርስቲያኑን ደጃፍ አልፈው ይዘልቃሉ። የቤተ ክርስቲያኑን ደጅ ከተሳለሙ በኋላ የተለያዩ ጣዕመ ዝማሬ እያሰሙ ሦስት ጊዜ ይዞሩና ደጃፏን ተሳልመው በቅጥር ግቢው አመቺ ቦታ ፈልገው ምስጋናቸውን ይጀምራሉ። ከበሯቸውን በየዓመቱ የታቦቱን ስም እየጠሩ በሚያምር ድምፃቸው ሽብሻቦ፣ ውዝዋዜ፣ ጥልቅ መልእክትን በያዙ ግጥሞች ለዚህ ያደረሳቸውን አምላክና ታቦት ያወድሳሉ፣ ያሞግሳሉ፣ ያከብራሉ፣ ይለምናሉ። ምስጋናው ለዚህ ዓመት ያደረሳቸውን አምላክ የሚያመሰግኑበትና ቀጣዩ ዓመትም እንደዚሁ የሰላም፣ የጤና፣ የተድላ እንዲሆን የሚማጸኑበት፣ ተስፋቸውን የሚገልጹበትና ስለት የሚሳሉበት በመሆኑ ምስጋናውን ሞቅ ደመቅ አድርገው ደከመኝ ሰለቸኝ ሳይሉ በፍቅር፣ በደስታ፣ በመተሳሰብና በሰላም ይጫወታሉ። እያንዳንዱ አባል ለእግዚአብሔርና ለደብራችን ታቦት ያልሆነ እያሉ ጉልበታቸውን፣ ችሎታቸውንና ልምዳቸውን ሳይቆጥቡ በምስጋናው ይሳተፋሉ። ከቤተ ክርስቲያን መልስ በአካባቢው ወዳሉት ትልልቅ አባቶች ዘንድ ሄደው በመዘመር ምርቃት ይቀበላሉ። ከዚያ መልስ ወደ ተራራማ ስፍራ በመውጣት ክብ ሰርተው ይዘምራሉ። ከዝማሪያቸው ውስጥ ግጥሞቹ መንፈሳዊ ይዘት ያላቸው ግጥሞች፣ ከግለሰባዊ ስሜት ወይም ከግለሰብ ውዳሴ የራቁ ናቸው። የቡድን አመሰራረታቸው ደብርን መሠረት ያደረገ በመሆኑ አንድ ቡድን ከሌላው ቡድን የተሻለ በመሆኑ ለማሳየት የደብሩን ኃያልነት፣ ደብራቸውን እንደማያስደፍሩና እንደሚጠብቁ በምስጋናቸው ይገልጻሉ። የወከሉትን ደብር ታቦት ስም እየጠሩ ለአባት እናት፣ ለቤተሰብ ጤና፣ ጸጋ፣ ሀብት፣ ሰላም፣ በአጠቃላይ መልካሙን ሁሉ እንዲያድላቸው ይማጸናሉ። አደራውን ለታቦቱ ይሰጣሉ። ለዚህም ዜማውና ግጥሙ ተመሳሳይ ቢሆንም የወከሉትን ደብር ስም ብቻ በማቀያየር በተመሳሳይ ዜማና መወደስና መማጸን በሁሉም የሻደይ ተጫዋቾች ቡድኖች ይታያል። ልጃገረዶቹ በዚህ የምስጋና ጊዜ የሚሰበሰቡትን ስጦታዎች ሁሉ ለቤተ ክርስቲያን ይሰጣሉ። የሻደይ ምስጋና ጨዋታ በዚህ መልኩ እመቤታችን ቅድስት ድንግል ማርያምን በማመስገን፣ ከከፍታ በማድረግ፣ ዕርገቷን በማሰብ፣ የአምላክ እናት አማልጅን እያሉ ስሟን በመጥራትና በማክበር የሚከናወን በመሆኑ ይህንን ሃይማኖታዊ መሠረትነት ያለውን ትውፊት የመጠበቅና የማስጠበቅ ኃላፊነት ከሁላችንም ይጠበቃል። የእመቤታችን አማላጅነት አይለየን። አሜን።